ኃጢአት ይሰኛል ማለት ነው። ከዛ አንጻር ነው ኃጢአት ማለት የአመፅ ነው ራሱ። ይሄ ነገር አድርግ፣ ይሄ ነገር አታድርግ ተብሎ መዋከማት፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው ምናምን ተብሎ ተነግሮ ያንን ነገር ስታስተባብልና ስታምፅ ኃጢአት ይባላል ማለት ነው። ያ መልእክቱ እስካልደረሰ ድረስ አትጠየቅም። የውርስ ኃጢአት የሚባል ነገር በ nature ሲጀመር በ nature ውስጥ ካለ፣ በተፈጥሮ ውስጥ ካለ አንተ ላለማድረግ ትችላለህ እንዴ? በተፈጥሮ ውስጥ ኃጢአት የሚባል ነገር በውርስ ነገር ከመጣ ማለት ነው። ያንተ እንዳንተ ትምህርት ማለት ነው። ደግሞ ሲጀመር ጀምሮ አዲስ ኪዳን ላይ ኢየሱስ ከመጣም በኋላ የውርስ ኃጢአት የሚባለው ነገር አልቆመም ራሱ፣ አልቆመም ራሱ፣ ይቀጥላል ራሱ ውጤቱ። ምክንያቱም የኃጢአት ደሞዝ ሞት ነው ስለሚል እስክትሞት ድረስ አይለቅህም። ለምን? የያዝከው አካል ራሱ አዳማዊ አካል ነው የያዝከው ራሱ የያዝከው አካልህ አዳማዊ ነው። የክርስቶስን አካል አይነት የምትይዘው በትንሣኤ ቀን ነው። ይህንን ነው ትምህርታችሁና ትምህርታችሁ ልክ አይደለም ነው የምንለው። የ salvation ትምህርታችሁ ከኛ ጋር ሩቡንም ራሱ አይደርስም። ራሱ የእኛ ትምህርት ግልጽ ነው። ሰው እንዴት ነው የሚዳነው ከተባለ ከጀሃነም ነው የሚድነው። በምንድን ነው የሚድነው ሲባል ላኢላሃ ኢለላህ ብሎ ይድናል። ከዛስ በኋላ ምንድን ነው ማድረግ ያለበት? ለሰራው ኃጢአት ለሰራው ወንጀል ምንድን ነው የሚያደርግበት? ንስሐ ይገባል። አላህን ይቅር በለኝ ብሎ በንስሐ ወደ አላህ ይመለሳል። አላህ ይቅር ባይ ነው። ይቅር በለኝ ካለው ይቅር ይለዋል፣ ኃጢአቱ ይሰረይለታል። በዚህ መልኩ ነው። በተረፈ የአዳምም ክርስቶስም በእኔ ህይወት ላይ በመጥፋቴም በመዳኔም ድርሻ የላቸውም። ምንም ድርሻ የላቸውም። አዳምም እኔን አይመለከተውም። አዳም የሰራው ኃጢአት አንድ ኃጢአት ነው። እሱ ራሱ ጋር የሚቀር ነገር ነው። ምንድን ነው የሰራው? ዛፍ ነው የበላው። ስለዚህ ዛፍ የበላው ኃጢአት እኔ ጋር አልመጣም። የአዳም ኃጢአት እኔ ጋር ቢመጣ ኖሮ እንደ ፍየል የቅጠል የመብላት አባዜ ይኖርብኝ ነበር፣ ይጸናወተኝ ነበረ። እየሄድኩኝ ቅጠል ነበር የምፈልገው የነበረው። ስለዚህ ከአዳም ኃጢአት እኛ ጋር የመጣ ምንም ኃጢአት የለም።
እዚህ ጋር ጥያቄ።
እሺ።
እሺ፣ አሁን ለምሳሌ አንተ የወንድ ልጅ አንገቱ አካባቢ ያለው ምልክት ከየት የመጣ ነው? ለምን ሴት ላይ የለም? ለምን አንተ ላይ ያለ?
ተፈጥሮ የወንድ መለያ ነው። ምንድን ነው አፑ ነው ብለህ ልታምን ነው እንዴ? እንዳልስቅብህ አንተ ፕሮቴስታንት አይደል እንዴ? Sola Scriptura ከሆነ Bible ላይ መኖር አለበት። ተረት ተረት ታምናለህ እንዴ? እንደዚህ እንዳልስቅብህ።
Bible ላይ አለ እኮ ይሄ።
እዚህ ጋ አፑ የቀረው እዚህ ጋ የተንጠለጠለችው የሌለው ሰው እኮ አለ እኮ ወንድ።
ለምልክት ይሆን ዘንድ ለምልክት ይላል የሴት
ኧረ Bible ላይ የለም። ጥቅስ ስጠኝ እስኪ ጥቅስ ስጠኝ።
እሺ ለምሳሌ አይወርሱም ብለሃል አይደል?
ጥቅስ ስጠኝ አንተ። ጥቅስ አምጣ፣ ጥቅስ አምጣ።
ቆይ ልጠይቅህ።
No, አይ እሷ no, መጀመሪያ ይችን እንጨርስ እና ቆይ ቆይ ቆይ፣ አንተ sola scriptura አይደለህ እንዴ?
ጥቅሱን
66ቱን መጽሐፍ ብቻ ነው የምትቀበል። ተረት ተረት እንደ ኦርቶዶክስ ትቀበላለህ እንዴ? ኦርቶዶክሶች ናቸው እንደዚህ አይነት ተረት።
ተረት ተረት አይደለም፣ ዘፍጥረት ላይ ያለ ነገር እኮ ነው እየነገርኩህ ያለው።
እስቲ አውጣ አውጣ፣ እስቲ አውጣ አውጣለት። በቃ እስቲ ዛራ ታውጣላለች። እስቲ ምዕራፍ ስንት? ዘፍጥረት ምዕራፍ ስንት?
አይ እኔ በቃል አላውቀውም፣ ግን እሺ ለምሳሌ ሴቶችስ በሚወልዱ ጊዜ ጭንቃቸው እንዲበዛ የሆነው በምን ምክንያት ነው?
በል የለም እንደዚህ የሚል የለም። እኮ ጭንቃቸው እንዲበዛ አይልም። እንደዛ አይደለም ዘፍጥረት ላይ የሚያወራው። ዘፍጥረት ላይ የሚያወራው ምንድን ነው?
አይ ቃል በቃል አላውቅም። እኔ ብዙም አላውቅም ብያለሁ።
በጸነሽ ጊዜ፣ አዎ በጸነሽ ጊዜ አላት።
Concept ኡን ብቻ
አዎ በጸነሽ ጊዜ አላት ለሴቷ፣ በጸነሽ ጊዜ ጭንቅሽን አበዛዋለሁ አለ። ጽንስ ስለ ጽንስ ነው የሚያወራው። ጭንቅሽን አበዛዋለሁ ማለት ጭንቅሽን አበዛዋለሁ ማለት ጭንቅም ነበረባት በፊትም።
ለምን በምን ምክንያት ነው?
አበዛዋለሁ ምን ማለት ነው? ገንዘብ አለ አበዛልሃለሁ ብዬ ብልህ ምንድን ነው? ገንዘብ የለም ማለት ነው
እሺ ለምንድን ነው የሚበዛው? ለምንድን ነው የሚበዛው?
እኮ። የሚበዛው እኮ አሁን እሱን ነው እኮ መጠየቅ ያለብህ። መጀመሪያ አለ ወይ ጭንቀቱ አለ ወይ ከመጀመሪያውኑ?
ይኖር እሺ ኖረ፣ ግን ለምንድን ነው የሚበዛው?
አለ ወይስ የለም? በእንትን በጽንስ ነው አይደለ? በጸነሽ ጊዜ ነው የሚለው። ስለ መውለድም አይደለም የሚያወራው። በጸነሽ ጊዜ ጭንቅሽን ምን እለዋለሁ አለ፣ አበዛዋለሁ አይደል? አይደል አይልም? አበዛዋለሁ አይልም ብሏል።
ይላል።
ይላል። አዎ። ግን መጀመሪያም ጭንቅ አለ ወይስ የለም? በእንትን ጊዜ በጽንስ ጊዜ።
አይ አይወረስም ስላልክ እኮ ነው። የነበረ ቢሆንም ለምን በዛሽ?
እኮ ቆይ ልነግርህ ነው። አይወረስም። አሁን አይወረስም።
ለምን በዛ?
አሁን ሔዋን ላይ ነው የበዛው። ራሱ የነበረው ነገር እሷ ላይ በዝቶባታል።
እኮ አይወረስም እያልክ
ቃየልን ስትወልድ ስትጨነቅ ነበር። አይወረስም። አሁን ሔዋን ጋር ስለ ሔዋን ነው የሚያወራው እኮ አይደል እንዴ? ስለኛ አይደለም የሚያወራው። ምጥ የሌላቸው ሴቶች አታውቅም? ያለ ምጥ የሚወልዱ ሴቶች እኮ አሉ፣ ሹልክ ብሎ የሚወጣላቸው። አሁን ደግሞ ዘመኑ መጥቶ ደግሞ በኦፕራሲዮን እየወለዱ ነው ሳይጨነቁ ማለት ነው። አሁን የሚያወራው ስለ እንትን አይደለም የሚያወራው፣ ስለ ምጥ አይደለም። መጀመሪያ ያወራው በጸነሽ ጊዜ ነው። ሴት ልጅ ስትጸንስ ያላት vomit የሚያደርጋት ወደ ላይ ወደ ላይ የሚላት የሚያቅለሸልሻት ነገር ጭንቀቱ በተፈጥሮ ውስጥ የተቀመጠ ነገር ነው። ያንን ምን እለዋለሁ አላት ለሔዋን፣ አበዛዋለሁ አንቺ ላይ አላት። እሷ ላይ ነው የበዛው እንጂ ሴት ልጅ እኮ ምንም ሳታቅ የማያቅለሸልሻት ሴት ሁላ አለች። እርጉዝ ሆና ምንም ነገር ሳይሰማት ጽንሱ በስነ ስርዓት የሚካሄድበት እንትን አለ። ምንም ነገር የማይሰማት ኧረ ጉድ ነው አንቺ ወደ ላይ አይልሽም አዎ እንትን አይልሽም አዎ ምናምን ነገር። አብዛኛውን ሴት ልጅ እንደውም እንደዚህ አይነት ነገር እንትን ሲላት ወንድና ሴት symptom ኡ ራሱ ይለያያል። አንዳንዴ ደህና የምትሆንበት ሰዓት አለ። የመጀመሪያ ልጇ ላይ አለ። ከዛ ሁለተኛዋ ላይ ደግሞ normal ልትሆን ትችላለች። አንዳንዴ ደግሞ የመጀመሪያው ላይ normal ሆና ምንም ነገር ስትጸንስ ምንም ነገር የሚያቅለሸልሽ ነገር ጭንቀቱ ምናምን ሳይኖራት ነገር ሁለተኛ ሶስተኛ ስትወልድ ደግሞ የሚመጣባት ጊዜ አለ። አንዳንዴ ወንድና ሴት ሲቀያየር Symptom ኡ ሲቀያየር እንደዚህ አይነት ነገር አለ። ከሴት ወደ ሴት ይለያያል። እሱ አሁን የተጠየቀው ጥያቄ ጭንቅ የሚባለው ነገር ከመጀመሪያውኑም በጸነሽ ጊዜ ነበረ። ያንን ግን ምን እለዋለሁ አንቺ ላይ አላት፣ አበዛዋለሁ አላት። ሔዋንን ነው የሚመለከተው፣ እኛን አይደለም የሚመለከተው። አሁን በዚህ ዘመን ያሉ ሴቶች ስለ መውለድም አይደለም የሚያወራው፣ ስለ ምጥም አይደለም። ምጥም ደግሞ ያለ ምጥም ሴቶች ሊወልዱ ይችላሉ በዚህ ዘመን። አንተ የውርስ ጉዳይ ከሆነ፣ የተፈጥሮ ጉዳይ ከሆነ፣ በተፈጥሮ የእርግማን ጉዳይ ከሆነ እንዴት ሴቶች ሊያመልጡ ይችላሉ? ኦፕራሲዮን ሲሆኑ ለምንድን ነው ያለ ምጥ ሹልክ ብሎ የሚወጣላቸው በኦፕራሲዮን? አንዳንድ ሴቶች ደግሞ ሹልክ ብሎ ይወጣላቸዋል ያለ ምጥ ያለ ምናምን። ስለዚህ እሱ አይደለም ጥያቄ። እኔ ጥያቄ ፍሬ ያልክበትን ጥቅስ አምጣ። ሌላ ቀን assignment ነው የምሰጥህ። ፍሬ ይሄ አንገቱ ላይ ቀረ የተባለው፣ ይሄ ሲበላ የቀረ ምናምን የሚባለው ነገር ብዙ ተረቶች በአጠቃላይ Bible ላይ የሉም ራሱ። እሺ አለ።
ወይ ወጥቼ ልግባ። አንድ ስልክ ነው ያለኝ። እንዴት አድርጌ ላሳይ ይችላል?
ጥቅስ ኧረ እንትን 1000 ዓመት እሰጥሃለሁ። አንተ ፍሬው ይሄ አዳም ሲበላ እዚህ ጋር ቀረ ተቀረቀረ የሚለው ነገር ከተረት ተረት ያለፈ ነገር የለም።
ለምልክት ይሆን ዘንድ የሚል የለም አይደል ያልከው?
ኧረ በፍጹም አንተ Bible አንተ ፕሮቴስታንት ሆነ ታሰድባለህ። ፕሮቴስታንት አስጠቃኝ ዛሬ። ወይኔ ወይኔ። ፕሮቴስታንት እኮ sola scriptura ናቸው። Scriptura ብቻ ነው። ከተረታ ተረት አይቀበሉም። ቀረ ተቀረቀረ የሚባለው ፍሬ ያለው በኦርቶዶክስ ተረት ውስጥ ነው ያለው። Even ኢትዮጵያ ውስጥ ያለ ተረት ነው። አንተ እንዴት እንደዚህ ተረታ ተረት ተርታለህ? እዚህ ሰው ፊት 1800 ሰው ባለበት አስበላኸኝ፣ ዮናይል አስበላኸኝ። ዛሬ ፕሮቴስታንትን አሰደብክብኝ። ወጣ።
ሰላም ሰላም፣
ሰላም፣ እንዴት ነህ? ሰላም ነው፣
እንዴት ነህ?
ሰላም ነው፣
አለን አለን፣ ፈጣሪ ይመስገን ሰላም ነው።
ሰላም ነኝ አለ። ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ?
እኔ ኧረ neutral ነኝ።
Neutral ማለት ምን ማለት ነው?
አይ ከሁሉም
Neutral gender ነህ፣ masculine ነህ፣ feminine ነህ?
ኧረ brother፣ የቴዎሎጂ ትምህርት እኮ እዚህ ጋር ለእኛ ስለማይገባን ለራሴ ያዘው እሱን።
ኧረ እኔ ቴዎሎጂ አይደለም የተጠቀምኩት። Neutral ነህ፣ masculine ነህ ወይስ feminine ነህ?
እኮ እኔ አሁን እሱን አላውቀውም። አይ በምንም አላምንም። እኔ ያው ለጥያቄ ለመጠየቅ ነው።
ያልኩህ እኮ ወንድ ነህ ወይስ ሴት ነህ ወይስ ከሁለቱም ውጭ ነህ ያልኩህ እኮ የጠየቅኩህ።
አይ በእምነቱ ነው neutral ያልኩ።
አዎ እሺ። Neutral ማለት ከውጭ ከምንም ብትለኝ ጥሩ ነው። አይ ለጨዋታ ለፈገግታ ያክል ነው።
አይ አይ እሺ።
Okay እሺ።
እኔ ያው ጥያቄ አዎ አለኝ።
ጥያቄ አለ? እሺ። ኡስታዝ አለ?
ወይ?
ኡስታዝ አለ? ኡስታዝ እሱ okay፣ ጥሩ ቀጥልሽ። ጠይቅ። አንድ ጥያቄ ላስተናግድና ልውጣ እኔ።
እሺ። ማለት በቁርአን ላይ ማለት ኢየሱስ ክርስቶስ እንዳልሞተ ተመልሶም እንዳልተነሳ ያው አልተጻፈም፣ ማለት ተሰውሮ ነው ያለው ተብሎ ተገልጿል። እና የኔ ጥያቄ ምንድን ነው፣ ከቁርአን ውጪ ኢየሱስ ክርስቶስ እንዳልሞተ የሚገልጽ ማስረጃ አለ?
መጀመሪያ ጥያቄን አስተካክል። ቁርአን ላይ ምንድን ነው ያልከው?
ኢየሱስ ክርስቶስ ያው አልሞተም ማለት ተሰውሮ ነው ያለው ይላል መሰለኝ በእናንተ አስተምሮ።
እንደዛ አይደለም። ኢየሱስ ወደ ሰማይ እንዳረገ ነው የምናምነው።
ያው እኮ እሺ አድርጓል። እሺ። እና እሺ እና እኮ በሌላ ከቁርአን ውጪ በሌላ መጽሐፍ ላይ አለው ማስረጃው ነው።
ታሪክ ማስረጃ የታሪክ ማስረጃዎች አሉ። መጀመሪያ መቶ ክፍለ ዘመን ላይ የነበሩ የኢየሱስ ክርስቶስ ተከታዮች ክርስቶስ አልሞተም አልተሰቀለም ብለው የሚያምኑ ክርስቲያኖች እንደነበሩ ታውቃለህ?
አዎ፣ እሱማ አሁንም ድረስ እንዳሉ አውቃለሁ።
አሁን ላይ የሉም። ካሉ ንገረኝ የት እንዳሉ፣ እነማን ይባላሉ አሁን ካሉ።
አይ ኢየሱስ ክርስቶስ ይመጣል ብሎ የሚያስቡ አሉ መሰለኝ።
ነው እሱን አይደለም የጠየቅኩህ። ኢየሱስ ክርስቶስ ሳይሰቀል ወደ ሰማይ አረገ ብለው የሚያምኑ የኢየሱስ ክርስቶስ ተከታዮች በዚህ ዘመን አሉ ወይ አሁን ላይ?
አይ እሺ፣ እነሱ የሉም መሰለኝ።
Okay ኢየሱስ ቁርአን ከመውረዱ በፊት እሱ አይሁዶች ናቸው።
አይ ገና ይመጣል ብለው ይመጣል ብለው የሚያስቡ አሉ።
አሁን አንተ ወደፊት መጥቶ ይወለዳል ማለትና ኢየሱስ መጥቶ ተወለደ ተሰቀለ ብሎ ማመን ይለያያል።
አይ
አሁን ሁለት የተለያየ ነገር ነው።
እሺ
Dichotomized አድርገህ ለመረዳት ሞክር። ቁርአን ከመውረዱ በፊት ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በመጀመሪያው መቶ ክፍለ ዘመን ላይ ኢየሱስ ሳይሰቀል ሳይሞት ወደ ሰማይ አረገ ብሎ የሚያምኑ የኢየሱስ ተከታዮች እንደነበሩ ታውቃለህ?
እሱን አላውቅም።
ኢቦናውያን ይባላሉ፣ ናዝራውያን የሚባሉ እንደነበሩ፣ ሌሎችም ሌሎችም አሉ። ራሱ መርቆሬዎሳውያን የሚባሉ ነበሩ። ቫሌንቲኒያስ የሚባሉ፣ ቫሌንቲኒያውያን የሚባሉ ነበሩ። ብዙ ናቸው የነበሩት። Group ነበሩ። ሁለት group ነበር አይደል? Pauline line አለ፣ Petrine line የሚባል ሁለት መስመሮች ነበሩ። የጴጥሮስ መስመር እና የጳውሎስ መስመር የሚባል። በጳውሎስ መስመር ላይ የነበሩ ሰዎች ኢየሱስ ተሰቅሏል ብለው ያምናሉ። ሞተዋል፣ በሶስተኛው ቀን ተነስተዋል ብለው ያምናሉ። እና ደግሞ አልተሰቀለም፣ አልተገደለም፣ ሳይሰቀልና ሳይገደል ወደ ሰማይ አረገ ብሎ የሚያምኑ ነበሩ አይደለ?
እሺ።
በታሪክ ውስጥ ስለዚህ ነበሩ ማለት ነው። ከቁርአን በፊት ነበረ ማስረጃዎች፣ የታሪክ ማስረጃዎች።
አይ፣ በወረቀት ደረጃ ያው በእስልምና በሃይማኖት ውስጥ አለ ወይ ነው እኔ ጥያቄ። ከቁርአን ውጭ ሌሎች መጽሐፍቶች መዛግብቶች የሉ?
እኮ እሱን ነው እኮ የምልህ እኮ፣ መዛግብቶች የምልህ እሱን ነው። ወንጌል ስንት ነበር የምታውቀው? በመጀመሪያ መቶ ክፍለ ዘመን ላይ የተጻፉ ወደ 47 የሚደርሱ ወንጌሎች ነበሩ አይደለ? የበርናባስ ወንጌል፣ የቶማስ ወንጌል፣ የመግደላዊት ማርያም ወንጌል፣ የጴጥሮስ ወንጌል ምናምን ይባሉ አሉ። ከነዛ ውስጥ ከ47 ውስጥ አራቱ ናቸው አይደል የተመረጡት? አራት ወንጌሎች ተመረጡ አይደል? አራት ወንጌሎች የተመረጡበት ምክንያት ኢየሱስ ተሰቅሏል ብለው የሚናገሩ ወንጌሎቹ ተመረጡና ሌሎቹ ወንጌሎች ደግሞ እንዳይካተቱ፣ በቀኖና እንዳይቀነኑ ተደረጉ። ይሄን ታውቃለህ?
አይ፣ እኔ እኮ ይሄን አልጠየኩሽም brother።
እኮ በመረጃ አልከኝ እኮ፣ ሰነድ ነው የጠየከኝ። ሰነድ ብለህ ስጠይቀኝ እነዚህ መጽሐፍቶችን ዘረዘርኩልህ።
አይ፣ እኔ የእኛን የእንትኑን የወንጌሉን ትተው ያው ስለ እናንተ በቃ እሺ ካለ እሺ፣ ሁለተኛ ጥያቄ መጠየቅ
እኮ ከማን ነው የሚሰጥህ? ከቁርአን በፊት እኮ ነው ያልከኝ እኮ ጀለስ።
ወይ።
ከቁርአን በፊት ብለህ ጠየቅከኝ አይደል? ከቁርአን በፊት ከምንድን ነው የምንሰጥህ የፈለግከው?
አይ፣ ከቁርአን በፊትም ሆነ በኋላም በተሰንዶ ያለ መጽሐፍ ላይ ያለው ኢየሱስ ክርስቶስ ወደ ሰማይ ስለማረጉ ብዬ እኮ ነው የጠየኩህ።
እሱን አዎ ነገርኩህ እኮ፣ እነዛ መጽሐፍ በታሪክ ውስጥ አለ፣ ታሪካዊ ማስረጃዎች አሉ። እንደዛ ብሎ የሚያምኑ ክርስቲያኖች እንደነበሩ የሚያሳይ ማስረጃዎች አሉ ነው ያልኩህ እኔ።
እሺ በቃ ሁለተኛ ልጠይቅ።
ጠይቅ።
እሺ፣ በእስልምና ሃይማኖት ውስጥ masturbation ወይም ግለ ወሲብ እንዴት ነው እናንተ ጋር ይፈቀዳል ወይስ ይከለከላል?
አይፈቀድም፣ አይፈቀድም። ተራቆ በተቃራኒ ጾታዎች ብቻ ነው።
ማስረጃ አለው?
ቁርአን ላይ ሱረቱ ሙእሚኑን ምዕራፍ 23 ቁጥር 4 ላይ ያለ ራሱ ማለት ነው። ከሚስቶቻችሁ ውጪ የምታደርጉት ወሰን ማለፍ ነው ብሎ ነው ያለው። ምንም ነገር ለምሳሌ ማለት ነው። በሐዲስ ላይ ደግሞ ስታይ ደግሞ ሴት ልጅን በመቀመጫዋ ማድረግ የተከለከለ ነው ተብሏል። ከዛም ባሻገር ደግሞ የወር አበባ ላይም እያለች አይቻልም፣ በወሊድ ጊዜ እያለችም አይቻልም። ሰሃባዎች አንድ ጊዜ ጦር ሜዳ ላይ እያሉ ራሳችን በራሳችን እናርካ ሲሉ አይቻልም፣ ሀራም ነው ብሎ፣ ወሰን አትለፉ ብሎ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ያ ያለ ስለዚህ masturbation በኢስላም ሀራም ነው።
አይ በቃ ይኸው ነው።
ሌላ ጥያቄ አለ? አንድ አንድ መርቅልኝና እንለያይ ተመራርቀን።
አይ፣ ጥያቄ ሳይሆን አስተያየት ነው ያለኝ።
እሺ።
ማለቴ ያው አሁን ይኸውልህ እዚህ ውስጥ አብዛኛው የሚከታተለው ሰው ሙስሊምም ሆነ ክርስቲያን፣ ፕሮቴስታንት አብዛኛው ሰው ይኸውልህ ምዕመን ነው ይመስለኛል።
ትችላለህ።
ማለት ያው አንድ ነው መሰለኝ ያው ሀሳቢ ከገባ አሁን አንተ ከነሱ አረዳድ ውጪ ነው ያለው ገባ እውቀትን ያው ሰው በሚረዳው መጠን ብታስረዳው አሪፍ ነው። የግል አስተያየት ነው። ገባ እንዲህ ባታራቅቀው ጥሩ ነው ብዬ
አይ ልጁ እኮ አይ ልጁ ስለሚያውቅ እኮ በሚያውቀው መልኩ ነው እያናገርኩት ያለሁት፣ ሊገባ በሚችለው ቋንቋ ነው እያወራሁት ያለሁት። ስለዚህ እንደየመጠኑ እንትኑ ነው ራሱ ብዙ እንትኖች አሉ፣ ዶሴዎች አሉኝ። ራሱ ክኒንም አለኝ፣ መርፌም አለኝ፣ የተለያየ ነገር ነው ያለኝ ራሱ ማለት ነው። አንዳንዴ ዝም ብሎ በእንትን በውሃ ምናምን የምሰጣቸው እንደ ከረሜላ ነገሮችም አሉኝ ከፈለክ ማለት ነው። እና ከረሜላ የሚያስፈልገውን ከረሜላ እሰጣለሁ። ክኒን ካስፈለገው ደግሞ ክኒን እሰጣለሁ። መርፌ የሚያስፈልገው ከሆነ ደግሞ በታፋ በኩል መርፌ እሰጣለሁ። ካልሆነም ደግሞ የባሰ ከሆነ ደግሞ ያው በመቀመጫም በኩል እሰጣለሁ መርፌ ማለት ነው። ጥሩ ጥሩ መርፌዎችም አሉኝ። ግን እንደየ ነው። አሁን አንተ ከስር ሆነ ሲያለቅስ ምናምን ስላየው ነው እንጂ አሁን ለሱ የሰጠሁት ራሱ ክኒን የሰጠሁት፣ ከረሜላ አይደለም የሰጠሁት። ከረሜላ የሚያስፈልጋቸው ሲመጡ ደግሞ ከረሜላ እሰጣቸዋለሁ ማለት ነው። በከረሜላ የሚያልፍ አለ።
አይ አይ በቃ እሺ brother ይመችህ።
እሺ ይመችህ። አንተ ነው። መልካም ጊዜ። ኡስታዝ አለ? ኡስታዝ የለም ተኝቷል መሰለኝ። አብዶ አለ? አብዶ አለ? አብዶ መርካቶ።
አለ ኡስታዝ አለሁ።
Okay ጥሩ። በቃ መጽሐፍን አስተዋውቅና እኛም እንውጣ።
መጽሐፍ የምትፈልጉ ሰዎች ካላችሁ፣ የ comparative religion መጽሐፍ የምትፈልጉ ካላችሁ አብዱ መርካቶ አለ። የትኛውም ዓለም ይልክላችኋል። ከኢትዮጵያ ውጭም ያላችሁ አውሮፓም፣ አሜሪካም፣ ሳውዲ አረቢያም የፈለጋችሁበት ቦታ ላይ ክፍለ ሀገርም መጽሐፍ ስትፈልጉ የንጽጽር መጽሐፎች አሉ። የኛ ማንበብ ነው። ማንበብ ሙሉ ሰው ያደርጋል። ለማንበብ መሞከር ትችላላችሁ ማለት ነው። አሳያቸው። አሳያቸው። እሱ ሲጨርስ ደግሞ ጣሂራም ራሱ የምትሰራው ስራ አላት። ጣሂራ አንዳንድ ነገሮችን የምትሰራው ስራ ምን እንደሆነ ትነግረንና እሷም አንዳንድ ነገር ትለናለች ማለት ነው። ኢንሻአላህ ጣሂራ አለሽ? የለችም ማለት ነው። እሺ ቀጥል አብዱ መርካቶ።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ይኸው አሉ መጽሐፎች የኡስታዝ ወሂድ የተዘጋጁ አልገደሉትም አልሰቀሉትም የሚል፣ የስላሴ ሳቢ የሚል እና ሌሎቹም አሉ። የቁርአን ዳራ፣ የተደበቀ እውነት የሚሉ የኡስታዝ ወሂድ መጽሐፍ አሉ። የትም ሀገር ያላችሁ ከኢትዮጵያ ውጭ እንዲሁም አዲስ አበባ ክፍለ ሀገር ያላችሁ አናግሩኝና በውስጥ እልክላችኋለሁ። ዱባይ፣ ሳውዲ አረቢያ፣ ሌላ አውሮፓ፣ አሜሪካ እንዳለው ኡስታዝ። ሌላ መጽሐፍ ደግሞ ቀዷል ቀደር የሚል አለ የኡስታዝ አቡ ሀይደር መጽሐፍ። ይህ መጽሐፍ በጣም አሪፍ መጽሐፍ ነው እና ሌሎችም እስላማዊ መጽሐፎች የምትፈልጉ ካላችሁ አናግሩኝ በውስጥ አለ። ስልክ ቁጥሬ ከ profile ስር አለ። ስልክ ቁጥሬን ያዙና በቴሌግራም፣ በዋትሳፕ እንዲሁም inbox አድርጉልኝ ቲክቶክ። Okay፣ ሪያድ፣ ጂዳ ያላችሁ ልጆች አውሩኝ በውስጥሽ እና ዱባይ፣ ሳውዝ አፍሪካ የትም ሀገር እሺ፣ ጨርሻለሁ። Okay፣ ጣሂር አለሽ? አዎ ተኝተዋል፣ ሁሉም ተኝተዋል መሰለኝ። ኡስታዙ እሱም ተኝተዋል መሰለኝ።
እየሰማን ነው brother፣ ቀጥል።
Brother አንተ የት ነህ? የወጣህ መስሎኝ ነው እኮ አንተ አዲስ አበባ ነህ?
እኔ አለሁ። እኔ እዚህ አዲስ አበባ ነኝ ያለሁት። አዲስ አበባ ነኝ ያለሁት።
በቃ Follow አድርገኝና በውስጥ ጻፍልኝና የወሂድ መጽሐፍ አለ የኡስታዝ ወሂድ የተደበቀ እውነት የሚል አለ። አሪፍ መጽሐፍ አንተን የሚረዳህና ስለ ነቢዩ መሐመድ ዓለይሂ ሰላቱ ሰላም እንትን እልልሃለሁ፣ አቀብልሃለሁ። በውስጥ ጻፍልኝ እሺ።
ደስ ይለኛል።
የወጣህ መስሎኝ ነው ቅድም።
አይ አለው አለው። ምናልባት በዚህ አጋጣሚ ደግሞ በሙያዬም software development እና ወደ ዲጂታል የምንለውጧቸው የምፈልጓቸው ነገር ካለ ማገዝም ካለብኝ ማውራት እንችላለን።
ይሄ መጽሐፍ አየህ?
እሺ።
ጥሩ መርሃባሽ። ይሄ መጽሐፍ ለአንተ
ለሰዎች በ application በ website መድረስ ከቻልን ማለት ነው።
ጥሩ እሺ፣ ጨርሻለሁ። ኡስታዝ አለህ? ቀጥሉ። ዛራ ካላችሁ ሀሳብ ካላችሁ አውሩ።
መርሐባ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ይሰማል ድምጼ? አዎ፣ እዚህ ያላችሁ ሁላችሁም 1600 ሰዎች አላችሁና መህምሬን follow አድርጉት።
አዎ ትሰሚያለሽ።
ከላይ መህምሬን follow አድርጉትና ሁላችሁም ከዛ የፖስተው post ላይ የመጀመሪያ post ላይ መዳንና ማዳን በኢስላም ሰላም መዳን የጻፈው መጽሐፍ አለ። በቅርቡ ኢንሻአላህ ይወጣል እና ስለዚህ ሁላችሁም profile በማድረግ መጽሐፉን ማስታወቂያ ብትሰሩ አሪፍ ነው። ምክንያቱም በደንብ ተደራሽነት እንዲኖረው ያደርገዋልና ማለት ነው። እና ደግሞ በፌስቡክ፣ በቴሌግራም፣ በተለያዩ የ social media ዎች ላይ share በማድረግ profile ን በማድረግ ኢንሻአላህ አሰራጩ።
በደንብ ተደራሽነት ካለው ብዙ ሰዎች ይማራሉ። በተለይ ደግሞ ፕሮቴስታንቶች፣ የተለያዩ እምነት ተከታዮች ስለመዳን በእስልምና ላይ ያለውን ነገር ይጠይቃሉ እና በቂ መልስ ስለሆነ፣ ትልቅ መጽሐፍ ስለሆነ ለሁሉም ተደራሽ እንዲሆን እኛ እናሰራጨው። ባረከላሁ ፊኩም። እና መምህሬን follow አድርጋችሁ ከዛ መጽሐፉን ከዛ ላይ እያወረዳችሁ ቴሌግራም ላይም አለላችሁ፣ የነቢያት መንገድ ላይም አለ፣ የትም ቦታ ተፖስቷል። ስለዚህ እዛ ላይም download ማድረግ ትችላላችሁ። ከመምህሬ ላይም download አድርጋችሁ መጠቀም ትችላላችሁ። ፌስቡክ ላይም እኔም post አድርጌዋለሁ፣ መምህሬ post አድርጎታል። ስለዚህ እያወረዳችሁ ለመጠቀም ሞክሩ። ባረከላሁ ፊኩም። እና ሁላችሁም profile አድርጉትኝ እና በቅርቡ ኢንሻአላህ ጠብቁ። አልገደሉትም፣ አልሰቀሉትም፣ እንደዚህ ሁሉ መዳንና ማዳን ይታያቸዋል። ይሄ መጽሐፍ ማለት ነው። ይሄ መጽሐፍ screenshot አድርጋችሁ ከዚህ ጋር አስተካከላችሁ profile ማድረግ ትችላላችሁ። እና እነዚህ መጽሐፍቶች ደግሞ እንትን ታትሞ እንትን ስለወጡ ግዙ። አብዱ መርካቶ የትኛውም ሀገር ላይ ያደርስላችኋል። የተለያዩ ሀገራቶች ላይ ውጭ ሀገር ሆናችሁም ሀገር ክፍለ ሀገርም ሆናችሁ ያላችሁ፣ አዲስ አበባ ውስጥ ያላችሁ ያደርስላችኋል የትኛውም ቦታ ላይ። ስለዚህ እየገዛችሁ።